ዛሬ የተገኘሁት ለጥቂት ቀን በካሬ እስከ 25 ሺህ ብር ድረስ discount ባደረገ ሪል ስቴት ነው። ከስቱዲዮ ጀምሮ እስከ ባለ አራት መኝታ ደግሞ አማራጭ ስላላቸው ለሁላችሁም ተደራሽ ይሆናል ብዬ ስላመንኩበት እነሱ ጋር ተገኝቻለሁ። ያላቸውን የካሬ አማራጭ፣ ዋጋቸው እንዲሁም ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁን ቆዩ። ሰላም፣ እንዴት ነሽ? አለሁ። እንዴት ናችሁ? አለሁልሽ። እንግዲህ ዲያስፖራ ብሎካችሁ ላይ discount መውጣቱን ሹክ ተብዬ ነው ብቅ ያልኩት። እኔ ደግሞ አብዛኛው ተመልካቾቼ ዲያስፖራ ናቸው እና ለእነሱ የሚሆን discount ነው ብዬ አሰብኩና ወደ እናንተ ብቅ አልኩኝ። ወደ መረጃው ከመሄዴ በፊት ግን ራስሽን አስታውቂ።
እሺ መልካም፣ እንኳን ደህና መጣሽ። ማህሌት እባላለሁኝ። በዲኤምሲ ሪል ስቴት stock manager ነኝ። እንግዲህ ጥሩ ሰዓት ነው አንቺ የመጣሽው። አሁን ላይ ዲያስፖራ ብሎክን በ discount እየሸጥን ያለ ነው ለጥቂት ጊዜ፣ ለጥቂት ቤቶቹ ማለት ነው። So ቆንጆ እድል ነው። ጥሩ ሰዓት ነው የመጣሽው ማለት ነው።
በጣም ጥሩ። እስቲ ድርጅታችሁ ማን ይባላል? እንደነገርሽኝ ዲኤምሲ ነው፣ ግን ምን ምንድን ነው ስራዎችን አያይዞስ በስሩ የሚሰራው እና እሱን የተወሰነ ንገሪኝ።
መልካም፣ ዲኤምሲ ሪል ስቴት እንባላለን። ዳንኤል ማሞ company ማለት ነው። በውስጡ ወደ ሰባት የሚሆኑ sister company ዎችን ይዞ የሚንቀሳቀስ ትልቅ ድርጅት ነው። በተለይ ደግሞ በመንገድ ስራ ላይ ከ30 ዓመት በላይ ልምድ ያለው ትልቅ የሆነ ድርጅት ነው። የአዳማ መንገድ፣ የአዋሳ እንዲሁም ደግሞ የተለያዩ ዩኒቨርሲቲዎች ላይ ብዙ ብሎኮችን የገነባ ትልቅ ድርጅት ነው ማለት ነው። እንዲሁም ደግሞ አሁን ላይ ህዳሴ ግድብ ላይ መግቢያው ላይ ወደ 5.6 ቢሊዮን ብር ፕሮጀክት ይዞ እየተንቀሳቀሰ ያለ ትልቅ ድርጅት ነው። አሁን ደግሞ ወደ ሪል ስቴቱ መተናል። አጠቃላይ 65,395 ካሬ ላይ ያረፉ compound ግቢ ሆኑ luxurious አፓርትመንቶችን እየገነባን ያለ ነው። ለቡ ነው site ኣችን፣ ለቡ መብራት። እዚሁ ግቢ ውስጥ እንግዲህ ከዚህ ቀደም ገንብተን ያስረከብናቸው 43 የሚሆኑ G+3 ቪላ ቤቶች አሉ። እዛው እነሱ ቪላ ቤቶች ውስጥ ያሉበት ግቢ ውስጥ አሁን ደግሞ ወደ አፓርትመንት መተናል ማለት ነው። አሁን ደግሞ ለጥቂት ቀን የሚቆይ discount በዲያስፖራ ብሎክ ላይ አድርገናል። Luxurious compound አፓርትመንት እየገነባን እንደመሆኑ መጠን ብዙ facility ዎችን የያዘ ግቢ ነው ያደረግነው። አንደኛ ነገር CCTV ካሜራዎች አሉት። Security ው በጣም የተጠበቀለት ግቢ ነው። ከዛ በተጨማሪ አምስት መዋኛ ገንዳዎች አሉት ግቢ ውስጥ፣ አምስት መጫወቻ ሜዳዎች አሉት። እንዲሁም ደግሞ ያው ውሃ መብራት ግዴታ እንደመሆኑ መጠን ከርሰ ምድር ጉድጓድ ውሃ ተቆፍሮላቸዋል። 24 ሰዓት standby ጀነሬተሮች አብረው አሉት። እንዲሁም ደግሞ እያንዳንዱ ብሎክ፣ እያንዳንዱ ህንፃ አምስት አምስት ሊፍቶች አሉት ማለት ነው። አራት የሰው፣ አንድ ደግሞ የእቃ፣ እንዲሁም ደግሞ emergency ቢኖር stretcher ገብቶ ሰው የሚያስገባበት የሚያወጣበት ማለት ነው። So እነዚህን amenity ዎች የያዘ ትልቅ የሆነ compound አፓርትመንት ነው እየገነባን ያለ ነው። ደግሞ mixed use አፓርትመንቶች ናቸው። Shopping mall ኦችም አብረው አሉ። So ንግድ ሱቅ የሚፈልግ ንግድ ሱቅ፣ መኖሪያ ቤት የሚፈልግ መኖሪያ አፓርትመንት መውሰድ ይችላል ማለት ነው።
መልካም። በ floor ምን ያህል አባወራ ነው ያለው?
እንግዲህ እንደየብሎኮቹ ይለያያል። እኛ mainly ሁለት wing ነው ያደረግነው ማለት ነው። So technically አንዱ wing እና አንዱ wing በጣም ርቀት ስላለው በ wing ለምሳሌ on average አራት ሰው ይኖራል ማለት ነው። እንደ ብሎኩ ቢለያይም ግን አራት አራት በ wing ይኖራል። So በ floor ስምንት ሰው እንደማለት ማለት ነው።
Okay። ከባለ ስንት መኝታ እስከ ባለ ስንት መኝታ መኖሪያ ቤቶች ናቸው አማራጭስ ማግኘት የሚችሉት?
Okay፣ እንግዲህ ሌላው እኛን ለየት የሚያደርገን ከሌላው ሪል ስቴት ምንድን ነው? ከስቱዲዮ ጀምሮ እስከ ባለ አራት መኝታ ቤቶች በተለያዩ ካሬ አማራጮች ይዘን መተናል ማለት ነው። አሁን ስቱዲዮ ብለን ብዙ ካሬ አማራጮች አሉ። ባለ አንድ መኝታም እንደዚሁ ካሬ አማራጮች አሉት። ባለ ሁለትም፣ ባለ ሶስትም፣ ባለ አራት መኝታ ቤቶችም እንደዚሁ በተመሳሳይ ካሬ አማራጮች አሉት ማለት ነው። So ያው እንደ ብሎክ ይለያያል እንዳልኩሽኝ፣ አንዳንድ ብሎኮች ከስቱዲዮ እስከ ባለ አራት መኝታ ያላቸው አሉ። አንዳንድ ብሎኮች ከባለ ሁለት መኝታ እስከ ባለ አራት መኝታ ብቻ ያላቸው አሉ። በዛ መሰረት ያው ደንበኞች ሲደውሉልን ስንነጋገር ደግሞ እሱንም in detail ማውራት እንችላለን። ግን technically ከስቱዲዮ እስከ ባለ አራት መኝታ ቤቶች አሉን ማለት ነው።
Okay፣ እንግዲህ እኔ ለቡን አካባቢ እወደዋለሁ። ለመኖር በጣም ምቹ ነው፣ ግን ሰፈሬ አይደለም። ምን ምን አለ፣ ለመኖርስ ምቹ ነው ወይ የሚለውን እስቲ በተወሰነ።
እንግዲህ ለቡ የመጀመሪያው ነገር location ኑ አዲስ አበባ ውስጥ prime location ከምንላቸው ውስጥ አንዱ ነው። በጣም ቆንጆ የሆነ ሰፈር ነው።
Lifestyle ኡ quality ው ትንሽ ከፍ ይላል ከሌሎች ሰፈሮች። ያው አሁን በጣም ቆንጆ ብስራተ ገብርኤል፣ ቦሌ ምናምን አሉ። So እንደዛ የመሳሰለ አይነት lifestyle ያለው ቆንጆ ሰፈር ነው ለቡ። ከዛ በተጨማሪ ደግሞ ብዙ real estate ኦች አሉ እዚሁ አካባቢ። So ሰፈሩ already የለማ፣ ብዙ international ትምህርት ቤቶች ያሉበት፣ እንዲሁም ደግሞ የሃይማኖት ተቋማት ያሉበት፣ ሰው ወዴትም ቦታ ከአዲስ አበባ ወደ የትኛውም አቅጣጫ ለመሄድ ቢፈልግ ሊጓጓዝበት የሚችል ቦታ ነው ማለት ነው። በዛ ላይ መስቀለኛ ላይ ስለሆነ ያለ ነው፣ ሰው ወጥቶ ወዴትም አቅጣጫ መጓዝ ይችላል ማለት ነው። So ለቡ በጣም ቆንጆ ሰፈር ነው። ሰፈሩ ደግሞ ነፋሻማ ነው። አየሩ ራሱ ነፋሻማ ነው። ቆንጆ ነው።
መልካም። እንደው እስቲ እንደነገርሽኝ ከስቱዲዮ ጀምሮ ነው ያለው። ካሬያቸውንና ዋጋቸው ምን ያህል እንደሆነ የመኖሪያ ቤቶቹን እስቲ።
መልካም። እሺ፣ site ላይ ለምን አናየውም?
ደስ ይለኛል። Site ኡን ብናይ።
Site ኡን እያየ ነው ካሬ አማራጮቹንም ሁሉንም ያለውን ነገር in depth እናወራለን። እንግዲህ እንደምታዩ site ኣችን ይሄ ነው። ትልቅ ነው። ቅድም እንደነገርኩሽ 65,395 ካሬ ማለት በጣም ትልቅ ከተማ ነው።
ከመግቢያችን ጀምሮ ያለው ማለት ነው።
ከኤምባሲው ጀምሮ እዚህ ድረስ የመጣንበት ማለት ነው። እሱ አጠቃላይ የኛ site ነው። እነዚህ ቪላ ቤቶቹን ጨምሮ so ይሄ site እንግዲህ 8 ወር አካባቢ ነው ግንባታ የተጀመረው። እንግዲህ ይሄ የምታየው progress basement ኡን ጨምሮ excavation ኡን ሁሉ ነገር አጠቃሎ እዚህ የደረሰው በ8 ወር ጊዜ ውስጥ ነው ማለት ነው። ይህም የሆነው እኛ ግንባታ የምናከናውነው በ aluminium formwork ቴክኖሎጂ ስለሆነ ነው ማለት ነው። ፍጥነቱንም ጥራቱንም ይጨምርልናል። አዲስ ቴክኖሎጂ ነው። So ለደንበኞችም ባሰብነው ባልነው በቃላችን በ delivery time ኡ እንድናስረክብ ያደርገናል ማለት ነው። So site ኣችን ይሄን ይመስላል ማለት ነው።
ዲዛይናቸው ትንሽ ለየት ይላል የሚል ነገር ሰምቻለሁ እና በምንድን ነው ለየት ያለ ነገር ይዛችሁልን የመጣችሁት ምንድን ነው?
Okay፣ በብዛት አፓርትመንቶች or ብዙ ቤቶች ላይ ስትገቢ ፊት ለፊት ሳሎኑ ነው የምታገኘው። ይሄ ደግሞ የሰውን privacy ትንሽ ይረብሻል። So instead እኛ ምንድን ነው ያደረግነው? የ Turkish architectural design ነው apply ያደረግነው ወደ ቤቶቻችን። So service quarter ትልልቅ ቤቶች ላይ ተመልክተሽ ከሆነ ግቢ ቤቶች ከኋላ service ይኖረዋል፣ and then ፊት ለፊት ደግሞ ቤቱ ይኖራል ማለት ነው። So why not ያንን feeling ወደ አፓርትመንቶች አምጥተን ምንድን ነው ያደረግነው? ስትገቢ service quarter ኡን ነው የምታገኘው፣ lobby ውን ነው የምታገኘው፣ and then ከዛ በኋላ ነው ሳሎኑን፣ መኝታ ቤቶቹን የምታገኛቸው ማለት ነው። So የሰውን የነዋሪውን privacy more የጨመረ ዲዛይን ነው ይዘን የመጣነው ማለት ነው።
መልካም፣ እንግዲህ ለተመልካቾችም እንደነገርኳቸው በካሬ እስከ 25 ሺህ ብር ነው discount ኣችሁን የሰማሁት እና ይህ discount እውነት ነው ወይ? ከዛ ደግሞ ከስቱዲዮ ጀምሮ እስከ ባለ አራት መኝታ ስለሆነ ያለው ስቱዲዮ ጀምሪልኝና ዋጋው ሙሉ ክፍያው ምን ያህል ነው፣ ቅድመ ክፍያስ ምን ያህል ከፍለው ቤቱን የራሳቸው ማድረግ ይችላሉ የሚለውን አያይዘሽ ንገሪኝ።
መልካም፣ እንግዲህ አሁን ላይ በካሬ እስከ 25 ሺህ ብር discount ይዘን መተናል። ጥቂት ቀን ነው የሚቆየው። ለጥቂት ቤቶች ነው የወጣው። ያው ልክ አዲስ block ሲወጣ እንደ promotion የተወሰነ discount ተደርጎ ለጥቂት ቤቶች ጥቂት ቀን ይወጣል ማለት ነው። ያ ነው አሁን ላይ ያለው ለዲያስፖራ block ማለት ነው። አሁን ዲያስፖራ block ላይ ባለ አንድ መኝታ፣ ባለ ሁለት መኝታ ቤት እና ባለ ሶስት መኝታ ቤት አፓርትመንቶችን ይዘን የመጣነው። ባለ አንድ መኝታ የምንለው 69 ካሬ ነው ትንሹ ማለት ነው። አጠቃላይ ዋጋው 5 ሚሊዮን 300 ሺህ ብር ነው። ቅድመ ክፍያው ደግሞ 431 ሺህ ብር ብቻ ነው። 8% ብቻ ነው ቅድመ ክፍያ ለሁሉም አፓርትመንቶች ዲያስፖራ block ላይ።
10 ነው የለመድኩት ብዙ ቦታ።
አይደለ? ብዙ ቦታ 10 ነው የተለመደው። እኛ እንግዲህ ያው promotional price ስለሆነች ለጥቂት ቀን ለጥቂት ቤቶች 8% down payment ማለት ነው። 431 ሺህ ብር ባለ አንድ መኝታ 69 ካሬ። ወደ ባለ ሁለት መኝታ ደግሞ ስንመጣ ከ99 ካሬ ጀምሮ አለ። ይሄ 99 ካሬ total price ኡ ወደ 7 ሚሊዮን 700 ሺህ ብር ገደማ ነው። ይሄም ደግሞ በተመሳሳይ ቅድመ ክፍያው 8% ነው ማለት ነው። ወደ 610 ሺህ ብር አካባቢ ይሆናል ማለት ነው። ወደ ባለ ሶስት መኝታው ደግሞ ስንመጣ ከ139 ካሬ ነው የሚጀምረው። ይሄ 139 ካሬ አጠቃላይ ዋጋው ወደ 10 ሚሊዮን 800 ሺህ ብር አካባቢ ነው። Down payment 8% ቅድመ ክፍያው ደግሞ ወደ 870 ሺህ ብር አካባቢ ነው ማለት ነው። So ዲያስፖራ block ላይ እነዚህን offer ኦች ይሄን ትልቅ discount ነው ይዘን የመጣነው ማለት ነው። So technically በካሬ ወደ 78,246 ብር ነው እየሸጥን ያለነው ማለት ነው። ዲያስፖራ block ላይ promotional price ለጥቂት ቀን የሚቆይ ማለት ነው። በዛ መስተናገድ ይችላሉ።
እንግዲህ በነገርሽኝ ዝቅተኛው ከስንት ብር ጀምሮ እናንተ ጋር የቤት ባለቤት መሆን ይችላል?
431 ሺህ ብር ቅድመ ክፍያ ጀምሮ የቤት ባለቤት መሆን ይቻላል ማለት ነው።
Okay፣ ከአንድ የመኪና ዋጋ እየቀነሰ ይመስለኛል አይደለ? በጣም ጥሩ። እንግዲህ እነዚህ ቤቶች እስካሁን የገዙ ሰዎች ምን ያህል ተጠቃሚ ሆኑ? ከዚህ በኋላ የገዙት ሰዎችም ደግሞ ምን ያህል እነዚህን ቤቶች ቢገዙ ተጠቃሚ ይሆናሉ? Resale value ከአካባቢው፣ ከ location ኑ እንዲሁም ደግሞ ከሌሎች ከሌሎች አንጻር ምን ያህል ተጠቃሚ ይሆናሉ የሚለውን በተወሰነ ንገሪ።
ቆንጆ ጥያቄ ነው የጠየቅሽኝ። አሁን እንግዲህ ይሄ site መጀመሪያ ወደ አመት ገደማ አካባቢ ማለት ነው ለሽያጭ ሲወጣ እንደዚሁ አሁን ዲያስፖራ ብሎክ ላይ promotional price የነገርኩሽ ዋጋ በተመሳሳይ በካሬ ወደ 75,000 ብር አካባቢ ነበረ ሲሸጥ የነበረው ማለት ነው። አሁን እንግዲህ ደንበኞች ምን ያክል ትርፋማ ናቸው ለሚለው በ in millions ነው ያተረፉት። ምክንያቱም አሁን ላይ በካሬ ወደ 106 ሺህ ብር ገደማ ድረስ ተሽጧል ማለት ነው። ስለዚህ ትርፋማ ናቸው ማለት ነው ሁሉም ደንበኞቻችን። ይሄንንም ተመሳሳይ opportunity ነው ለዲያስፖራ ብሎክ ይዘን የወጣነው ማለት ነው። አሁን ላይ ለጥቂት ቀን ለጥቂት አፓርትመንቶች 78,246 ብር በካሬ፣ ከዛ በኋላ ደግሞ ይሄም መልሶ ዋጋው ይጨምራል ማለት ነው። ግንባታውም ደግሞ እንደዚሁ አከፋፈላችን በግንባታው ሂደት መሰረት ነው፣ በ construction progress መሰረት ስለሆነ አንድ ደንበኛ next payment ሲከፍል actually site ላይ ምን ተገንብቷል፣ ምን ተሰርቷል የሚለውን ነገር ተመልክቶ ይሆናል second payment የሚከፍለው ማለት ነው። ይሄ ደግሞ ለደንበኞች more trust ን ይፈጥራል። በዛ ላይ ደግሞ ገንዘብሽን ዝም ብለሽ ከመስጠት actually የሚገነባልሽ progress ኡን እያየሽ የተገነባው ነገር ላይ መክፈል more convenient ነው ብዬ አስባለሁ። ሌላው ደግሞ 60% ባንክ ብድርም አብሮ አለው። አብረን እናያይዛለን። 60% ባንክ ብድር አለው። So technically አንድ ሰው 8% ቅድመ ክፍያውን ጨምሮ አጠቃላይ 40% ብቻ ነው ክፍያ የሚጠበቅበት ማለት ነው። ሌላው 60% በ15 ዓመት ጊዜ ውስጥ ከባንክ ጋር አያይዘናል ማለት ነው። በዛ መሰረት መስተናገድ ይችላሉ።
እንግዲህ እነዚህ ቤቶች ከገዙ በኋላ በምን ያህል ቀን ነው ተረክበው መኖር የሚጀምሩት?
ቆንጆ ጥያቄ። ያው ቅድም እንደጠቀስኩት እኛ በ aluminium formwork ቴክኖሎጂ ነው ግንባታ የምናከናውነው። So ወደ ላይ G+25 ናቸው። እነዚህን አፓርትመንቶች ለምሳሌ ዲያስፖራ ብሎክ ላይ በ3 አመት ነው ገንብተን የምናስረክበው ማለት ነው። So ከነሱ የሚጠበቀው ከደንበኞች 40% ነው በ3 አመት መክፈል የሚጠበቅባቸው። Whereas ደግሞ ከዛ በፊት ደግሞ ቀረብ የሚል እፈልጋለሁ የሚሉ ደግሞ ካሉ በአመት ከ6 ወር የሚረከቡ ብሎኮች አሉ ማለት ነው። So እነዛም ላይ እንትን ማለት ይችላሉ፣ invest ማድረግ ይችላሉ። እሱ የእነሱ ውሳኔ ነው።
በጣም ጥሩ። አብዛኛው አሁን አሁን real estate ላይ more focus የሚያደርጉትም ዲያስፖራ እንደመሆናቸው ሀገር ውጭ ያሉ ተመልካቾቼ በምን መልኩ ከእናንተ መገብየት ይችላሉ? በ DHL፣ በተወካይ ነው? በምን መልኩ ነው መግዛት የሚችሉት?
እንግዲህ አሁን ለዚህ ለዲያስፖራ ብሎክ ላወጣነው ፓኬጅ ተጠቃሚ ለመሆን ከስር በምናስቀምጣቸው ስልክ ቁጥሮች ላይ መደወል ይችላሉ ማለት ነው። እንዲሁም ደግሞ ቴሌግራም፣ ዋትሳፕ እዛም ላይ contact ቢያደርጉን እናስተናግዳቸዋለን። እዚህ ወኪል ያላቸው ወኪሎቻቸው በዚህ ስልክ ቁጥር መጥተው መጨረስ ይችላሉ። Whereas ወኪል የሌላቸው ሰዎች ደግሞ እዛው ባሉበት ሀገር በ DHL ሁሉም ነገር እንጨርስላቸዋለን ማለት ነው። ብሎካቸውን መርጠው፣ floor ኣቸውን መርጠው፣ view ን መርጠው ሁሉም ነገር ጨርሰው፣ ያው እኛ ጋር እንደምታውቂው በእጣ ሳይሆን ቤት የሚወሰደው ቤት ቁጥርሽን ራስሽ የገዛሽበት ነው እስከ መጨረሻው ድረስ የሚሄደው ማለት ነው። ይሄም that's an advantage።
በጣም ጥሩ ይመስለኛል።
ቆንጆ ነው። እጣ ከሚሆን ይሄ ነው more convenient የሚሆነው ለደንበኞች ማለት ነው። ስለዚህ በዛ መሰረት ነው የምናስተናግደው። አለን፣ ውጭ ላሉትም አለን።
በጣም ጥሩ። እንግዲህ compound ኡ እንደነገርሽኝ እስከ ስንት ካሬ ነው ሙሉ?
አጠቃላይ ግቢው 65,395 ካሬ ነው።
ስለዚህ almost አንድ ሰፈር ነው የሚሆነው። በውስጡም ደግሞ የተለያዩ መዝናኛዎች አሉት። አሁን ላይ already ተጠናቀው ያለቁ G+3 ቤቶችም አይቻለሁ በመግቢያዬ። ይሄም እንግዲህ እንዳልሽኝ በ8 ወር ግንባታው እዚህ ደረጃ ደርሷል። Amenity ዎቹም ሊፍት፣ በቂ ሊፍት ያለው፣ የከርሰ ምድር ውሃ እና backup generator፣ በቂ ደግሞ ፕሮግራም ካላቸው ፕሮግራማቸውን የሚያደርጉበት terrace እና ሌሎች ሌሎች basic የሚባሉ amenity ዎች ያሉበት ነው። እኔ ለቡን እንዳልኩሽ እወደዋለሁ። ለቡ ላይ መኖር ደስ ይላል፣ የመኖሪያ ሰፈር ስለሆነ። So ዋጋቸውንም አደርሰናል ለተመልካች። እነዚህም ቤቶች መግዛት ለሚፈልጉ ደግሞ የአንቺን ስልክ ከዚህ ቪዲዮ ስር እናስቀምጣለን። ያው የሽያጭ አማካሪም ስለሆንሽ የተለያዩ ለመግዛት የፈለጉት ቤቶች ላይ የተለያዩ ማማከሮችን አድርገሽ በአካልም ደግሞ መጥተው site ኡን ጎብኝተው ለመግዛት ለሚፈልጉ በደንብ ተንከባክበሽ ተመልካቾቼን ከአንቺ እንዲገበዩ መልእክቴ ነው። ጊዜሽን ስለሰጠሽን ከልብ ነው የማመሰግነው።
በጣም አመሰግናለሁ። መርጠሽን ልትጎበኝን ስለመጣሽ በጣም እናመሰግናለን።
እሺ እኔ እናት፣ መልካም ቀን።
እሺ፣ ሰላም። እሺ።